እንደምን ዋላችሁ የራብሳ ቲቪ ተከታታዮቻችን፣ ለምሽቱ ያዘጋጀንላችሁ መረጃዎች ይዘን መጥተናል። አብራችሁን እንድትቆዩና ራብሳ ቲቪ ዩቲዩብ ቻናላችንን subscribe እንድታደርጉና ቤተሰብ እንድትሆኑ፣ የተለያዩ ሀገራዊና ዓለም አቀፋዊ መረጃዎቻችን በጊዜው እንዲደርሷችሁ የደወል ምልክቷን መጫንም እንዳትዘነጉ እያልኩኝ ወደ መረጃዎቹ አልፋለሁ። የህዳሴው ግድብ ግንባታ በተደጋጋሚ ሲነገር እንደነበረው በመንግስትና በህዝብ ድጋፍ የተሰራ ፕሮጀክት ነው ሲል የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ገለጸ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በአንድ ወር ውስጥ ለሶስተኛ ጊዜ አሜሪካ ታላቁን የህዳሴ ግድብ ግንባታ የገንዘብ ድጋፍ አድርጋለች ሲሉ መናገራቸውን ተከትሎ የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት በዛሬው ዕለት መግለጫ ሰጥቷል። የጽሕፈት ቤቱ ምክትል ዋና ስራ አስፈጻሚ ወይዘሮ ፍቅርተ ታምር ዛሬ በሰጡት መግለጫ ማንም አካል ተነስቶ እኔ ነኝ የሰራሁት ቢል ያለምንም ማስረጃ ምንም ማድረግ አይቻልም ብለዋል። ምክንያቱም ምንም አይነት ቅንጣት ያክል ገንዘብ ከውጭ ብድርና እርዳታ እንደሌለ ባለፉት 14 ዓመታት መንግስትም ይፋ ሲያደርግ ቆይቷል። እኛም ለሚዲያዎች ስንገልጽ ቆይተናል። ሚዲያውም በተለያየ መልኩ ሲገልጽ ቆይቷል ሲሉ የትራምፕን ንግግር ውድቅ አድርገዋል። ዶናልድ ትራምፕ ተናገሩት የተባለውን ነገር መንግስት አርቆ አሳቢነት በጥልቅ ዲፕሎማሲያዊ አሰራር ነው መልስ የሰጠበት ሲሉም አክለዋል። ምክንያቱም ማንም ሰው እየተነሳ ስለ ሀገር ጉዳይ የራሱንና የግሉን አስተያየት መስጠት አይችልም ያሉት ወይዘሮ ፍቅርተ እንደ መንግስት ግልጽና የተብራራ መረጃ ለወደፊት ሊሰጥ እንደሚችልም ተስፋ እናደርጋለን ብለዋል። እውነትና እውነታው በኢትዮጵያ ሕዝብና መንግስት የተሰራ መሆኑን መግለጽ ብቻ ነው። እኛ ይህንን ነው ልናስረዳ የምንችለው፣ ማለትም የሚገባን የፍርሃትም አይደለም የመሽቆጥቆጥ ዲፕሎማሲያዊ የመንግስት አሰራር አለው። መንግስት በራሱ ጊዜና በሚፈልገው አይነት መልስ ይሰጣል ሲሉም ተናግረዋል። በአንድ ወቅት በባህር ዳር ከተማና በኢትዮጵያ ብሔራዊ ቡድን ተከላካይ አማካይ በመሆን ሜዳ ላይ ሲርመሰመስ የነበረ ወጣት አለልኝ አዘነ ሕይወቱ የተቀጠፈው በገዛ ባለቤቱና በቅርብ ዘመዷ በተፈጸመበት የተቀነባበረ ወንጀል መሆኑን በፍርድ ቤት ውሳኔ ተረጋግጧል። ፍርድ ቤቱ በግፍ ሕይወቱን ባጣው በዚህ ወጣት እግር ኳስ ተጫዋች ግድያ ላይ ጥፋተኛ ባላቸው ሁለት ግለሰቦች ላይ ጽኑ የእስራት ቅጣትን ወስኗል። ታሪኩ የተጀመረው መጋቢት 17 ቀን 2016 ዓ.ም ከሌሊቱ 5 ሰዓት ተኩል እስከ 8 ሰዓት ባለው ጊዜ ውስጥ በአርባ ምንጭ ከተማ ነጭ ሳር ቀበሌ ልማት ሰፈር ውስጥ ነበር። በዚያች ሌሊት የ26 ዓመቱ አለልኝ አዘነ በገዛ ባለቤቱ ወይዘሮ አሬ ጌታቸውና የእህቱ አባል በሆነው ሉንጎ ሉቃስ እጅ ሕይወቱ አለፈች። ድርጊቱን የፈጸሙት ግለሰቦች ወንጀላቸውን ለመሸፈን ሲሉ ግድያውን ራስ የማጥፋት ድርጊት ለማስመሰል ሞክረው ነበር። ነገር ግን ምርመራ ተደርጎ የሰውና የሰነድ ማስረጃዎች ለጋሞ ዞን ከፍተኛ ፍርድ ቤት ቀርበው እውነታው ከመጋረጃ ጀርባ ወጣ። ፍርድ ቤቱ ባደረገው ማጣራት አንደኛ ተከሳሽ ወይዘሮ አደይ ጌታቸውና ሁለተኛ ተከሳሽ ሉንጎ ሉቃስ በተቀነባበረ ሁኔታ ወንጀሉን መፈጸማቸውን ማረጋገጡ ጥፋተኛ ናቸው ሲልም በየነ። በዚህም መሰረት ፍርድ ቤቱ የመጨረሻ ውሳኔውን አስተላልፏል። በተከላካይ መስመር ላይ ለሀገሩና ለሕዝቡ ብዙ ተስፋ የተጣለበት ወጣት ሕይወት የቀጠፈችው ባለቤቱ ወይዘሮ አደይ ጌታቸው በ16 ዓመት ጽኑ እስራት እንድትቀጣ ሲወስን፣ በወንጀሉ ተባባሪ የነበረው ሉንጎ ሉቃስ የአደይ ጌታቸው እህት ባል ደግሞ በ15 ዓመት ጽኑ እስራት እንዲቀጣ ተወስኖበታል። የሜዳ ላይ ኮከብ የነበረው አለልኝ አዘነ ታሪኩ በአሰቃቂ ሁኔታ በገዛ የቅርብ ሰዎች እጅ እንዲቋጭ ሲደረግ ፍርድ ቤቱ የሰጠውን ውሳኔ ለፍትህ የቆመ አንድ ምዕራፍ ሆኖ ተዘግቷል። በባህር አቋርጦ እንግሊዝ የገባው ኤርትራዊ በጾታ ጥቃት የ14 ወራት እስራት ተፈረደበት። ዴይሊ ሜል ጋዜጣ እንደዘገበው ይህ ኤርትራዊ አሮን ሀዱሽ የሚባል ሲሆን እድሜው 27 ነው። ኢንግሊሽ ቻናል በሚባለው በባህር አቋርጦ ለንደን የገባው የዛሬ 3 ዓመት ገደማ እንደሆነም አስረድቷል። አሮን ድርጊቱን ፈጸመ የተባለው ባለፈው June ወር እንደሆነ የጠቀሰው ዘገባው የድርጊቱ ሰለባ የሆነችው ደግሞ የ19 ዓመቷ ታዳጊ ወጣት ናት። ይቺ ወጣት ልዩ ክትትል የሚያስፈልጋት የጤና ችግር ያለባት መሆኑን ዘገባው ጠቅሷል። ይቺ ወጣት ዕቃ ይዛ እንድትመጣ በእናቷ በተላከችበት ወቅት አሮን አግኝቷት ጭኑ ላይ እንድትቀመጥ ካደረጋት በኋላ ጥቃቱን እንደፈጸመባት ፍርድ ቤቱ አስረድቷል። አንዳንድ ቦታዎች ላይ ከነካካት በኋላ ወደ ቤቷ መመለሷንና ድርጊቱን ለእናቷ መናገሯንም ክሱ ይገልጻል። ፍርድ ቤቱ ጉዳዩን ከተመለከተ በኋላ የጤና ችግር ባለባት በዚች ወጣት ላይ ድርጊቱን በፈጸመው አሮን ላይ የ14 ወር እስራት እንዲፈረድ የፈረደበት ሲሆን ተጨማሪም የ5 ዓመት ገደብ እንደጣለበት ጋዜጣው ዛሬ ባስነበበው ዘገባ አስታውቋል።
የሱዳን መንግስት ዋትሳፕ ላይ እገዳ እንደሚጥል አስታወቀ። የሱዳን ቴሌኮሙኒኬሽን እና ፖስታ ባለስልጣን ዛሬ ባወጣው መግለጫ ይህ እገዳ የሚጣለው ከሀገር ደህንነት የተነሳ መሆኑን ገልጿል። በመግለጫው የሀገሪቱን ብሔራዊ ጸጥታና ደህንነት ለማስጠበቅ ቅድመ ጥንቃቄዎች መደረግ ስላለባቸው ይህንን እርምጃ መውሰድ አስፈልጎናል ያለው ባለስልጣኑ፣ በመሆኑም ከጁላይ 25 አንስቶ በሀገሪቱ ውስጥ የዋትሳፕ አገልግሎት እንደሚቋረጥ አስረድቷል። ከ4 ቀናት ይህ አገልግሎት ከመቋረጡ በፊት ሱዳናውያን እንደልባቸው በዋትሳፕ መልእክት እየተለዋወጡ እንዲቆዩ ያሳሰበው ባለስልጣኑ ጨምሮም የሀገር ደህንነት መቅደም ስላለበት ይህንን እርምጃ በመውሰዳችን ትልቅ ይቅርታ እንጠይቃለንም ብሏል። እገዳው የሚቆየው ላልተወሰነ ጊዜ መሆኑንም አስረድቷል። ለምሽቱ ያዘጋጀንላችሁ መረጃዎች እነዚህ ነበሩ። መልካም ምሽት።